መድህን አማራ። መድህን አማራ የአማራን ሕዝብ ራስን ከጥፋት የመከላከል እንቅስቃሴን ተከትሎ ትግሉን ለማገዝ የሚዘጋጅ የሬዲዮ ዝግጅት ነው። መድህን አማራ የአማራን ሕዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ልዩ ትኩረት በመስጠት ትከታተላለች። ለአማራው ሕዝብና የአማራን ሕዝብ ራስን የማዳን እንቅስቃሴ ለሚደግፉ ሁሉ ወቅታዊ መረጃዎችን ታደርሳለች። መድህን አማራ። ሰሚ ጆሮ ያጣው የአማራው ሕዝብ ጩኸት። እወክለዋለሁ ከሚለው ከብአዴን ጀምሮ አማሮች እስከሚፈናቀሉባቸውና እስከሚገደሉባቸው ክልሎች ብሎም እስከ ፌዴራል አስተዳደር ድረስ የአማራውን ጩኸት የሚሰማ ጆሮ አልተገኘም። በተለያዩ ክልሎች የሚኖረው አማራ በማንም ሳይወከል ማንነቱ፣ ቋንቋውና ሃይማኖቱ እየተጨፈለቀ የመኖር ዋስትናን አጥቶ በየጥሻው እየተገደለ እስከዛሬ ዘልቋል። ይህን ሁሉ መከራና ችግር ችሎ ዛሬ ላይ አዲስ ተስፋ አለኝ ብሎ ያሰበው ሕዝብ ከዚህ ቀደሙ በከፋ መልኩ በአሁኑ ሰዓት እንደ እንስሳ እየታደነ እየተገደለ ይገኛል። የአማራው ለዚህ ሁሉ ችግር መጋለጥ ብቸኛው ምክንያት አማራ ሆኖ መገኘቱና በተሳሳተ አመለካከት ከራሱ ከብአዴን ጀምሮ ወያኔና ኦነግ የለጠፉለት የነፍጠኝነትና የትምክተኝነት ካባ ነው። ፊታውራሪዎቹ ጸረ አማራ ቡድኖች ወያኔና ኦነግ ለነበራቸው ከፍተኛ የተጠቂነት ስሜት ማመካኛ ሲፈልጉ ፊት ለፊት ያገኙት የገዢው አካል ነው ብለው ያሰቡትን አማራ ነበር። ስለሆነም የአማራን ሕዝብ ማጥፋት የእነሱን የተጠቂነትና የበታችነት ስሜት እንደሚያጠፋላቸው በማመን ተያይዘው ጫካ ገቡ። በጫካ ቆይታቸውም የአማራ የሆነውን ሁሉ ወደ ራሳቸው ለመጠቅለልና ታላቋን ትግራይና እንዲሁም State of ኦሮሚያን እውን ለማድረግ ያልሙ ጀመር። ይህንንም ህልም እውን ለማድረግ ገና በጠዋቱ በየዋህነት ሲቀበላቸውና ሲሸሽጋቸው፣ ሲያበላና ሲያጠጣ ለዚህ ያበቃቸውን ህዝብ የዋህነቱን በመጠቀም የራሳቸውን ወታደሮች እንዲሁም የተለያዩ የህብረተሰብ ክፍሎች በአማራ ምድር በጥገኝነት ያሸሹ ጀመር። የአማራውም ህዝብ የተዶለተበትን አያውቅምና ወንድም የሆነው የትግራይ ህዝብ ሲፈናቀልና ሜዳ ሲወድቅ ማየት አልችልም ብሎ በተሻለውና ለምለም በሆነው በወልቃይትና በመላ የአማራ መሬት ላይ አስጠግቶት ተንከባክቦ ያኖረው ጀመር። በዚህ ሁሉ ዘመን መርዙን በሆዱ የያዘው መርዘኛ እባብ አመቺ ጊዜን እየጠበቀ ስራ ሳይፈታ ጥላቻን ለትግራይ ህዝብና ለተቀረው ማስተማር ጀመረ። ጊዜ በነጎደ ቁጥር አማራ በክፉ ቀን ያስጠለለው ህዝብ በአማራ ርስት ላይ ቁጥሩ እየበዛ ሄደ። በአካባቢውም ዋነኛ የመግባቢያ ቋንቋ አማርኛ መሆኑ ቀርቶ ትግርኛ መሆኑን ጀመረ። ይህ ሁሉ ሲሆን የአማራ ህዝብ አልከፋውም። እንዲያውም ቋንቋቸውን ለምዶ በእነሱ ቋንቋ ይግባባ ጀመር። ይህ እንግዲህ የስልጣኔውን ደረጃ ማሳያ አንዱ መንገድ ነው። ዓመታት ዓመታትን ተክተው ዘመን ሲቀየር አዲስ ትውልድ ሲበቅል ድሮ የተዘራውና እስካሁን በመዘራት ላይ ያለው አማራ ጠል አስተሳሰብ መብቀልና ፍሬ ማፍራት ጀመረ። ተጠግቶ ሲኖርበት የነበረውን የአማራን ርስት ርስቴ ነው፣ የአማርኛም ቋንቋ ምንም አይደል፣ በዚህ አይን ነገር የኛ አንደኛ የእናንተ መናኛ በማለት ፋሽስታዊ አመለካከቱን ማንጸባረቅ ጀመረ።
በሌላ በኩል ሀገር ሰላም በነበረበት ወቅት ሁሉ ሀገሬ ሁሉ ሕዝብ ደግሞ ሕዝቤ ብሎ የሚያስበው የአማራ ሕዝብ ወንድምና እህቴ ብሎ ካለው ሕዝብ መሃል በመግባት ተቀላቅሎ ይኖር ነበር። በተለይም እንዲህ በጉዲፈቻና በሞጋሳ ከበዛው የኦሮሞ ሕዝብ ጋር የጠበቀ ቁርኝት በመፍጠር ይኖር ነበር። ይህ የኦሮሞና የአማራ ሕዝብ በአንድ ላይ ተዋህዶ መኖር ያልተመቸው በበታችነት ስሜት ተጠቂው ኦነግ አማራን ነፍጠኛ፣ መጤ በማለት ፈረጀው። ነፍጠኝነትም ሀገር ማቅኛ፣ ድንበር መጠበቂያ መሆኑ ቀርቶ ከአስገባሪነትና ጨቋኝነት ጋር ተያያዘና በሰፊው የኦሮሞ ሕዝብ አይምሮ ውስጥ ጥላቻ ይዘራ ጀመር። በባህሪው ተስፋፊ የሆነው የኦሮሞ ሕዝብም የአማራ ሕዝብ የሚኖርበትን ሁሉ በኦሮምኛ ቋንቋ ይሰይመው ጀመር። የኦሮሞ ሕዝብ ራሱን ለማብዛት የሚጠቀምባቸው ሁለት ዋና ዋና ስልቶች አሉት፣ ሞጋሳና ጉዲፈቻ። በእነዚህም በመጠቀም በየአካባቢው የሚኖረውን የአማራ ሕዝብ አወረመው። ይህ የማወረም እንቅስቃሴ ከሰዎችም አልፎ ከተማና ግዛትን ሁሉ ማወረሙን አጠናክሮ ቀጠለበት። ለዚህም የአዲስ አበባ ወይም በረራን ፊንፊኔ መባልን ልብ ይበሉ። በአዲስ አበባ ከተማ ላይ ከ90% በላይ የነበረው የአማራ ሕዝብ በአሁን ሰዓት በተለያየ ምክንያት ከስፍራው እየተፈናቀለ ወደ 65% ዝቅ እንዲል ተደርጓል። ገና ወደ ደደቢት በረሃ ሲወርድ አማራን የማጥፋት እቅድ ይዞ ጫካ የገባው ወያኔና ተገንጣይነትን ብሎም ኢትዮጵያን ለመበታተን ቆርጦ የተነሳው ኦነግ ከጅምሩ ጋብቻቸውን የፈጸሙት ጠላታችን ብለው የተነሱበትን የአማራን ሕዝብ በማጥፋት ኢትዮጵያን በመበታተን ታላቋን ትግራይና State of ኦሮሚያን እውን ለማድረግ ነበር። ይህን እውን ለማድረግም እስከዛሬ በተለያዩ የሀገሪቱ ክፍሎች በአማራው ሕዝብ ላይ የፈጸሟቸው የአማራ ማጽዳት ዘመቻዎችን ዞር ብሎ ማስተዋል ከበቂ በላይ ነው። ያለፈው ማስታወስ ካልበቃም በአሁኑ ሰዓት በአገሪቱ የተለያዩ ክፍሎች እየተፈጸመ ያለውን ሰቆቃ ማየት ከበቂ በላይ ነው። አሁን በቅርቡ ከርስታቸው ከመተከል የተፈናቀሉትን ጨምሮ የአማራውን ስነ ልቦና ለመጉዳት በሚል በሕፃን አበጥር ወርቁ የደረሰው አሰቃቂ ግፍ ምን ያህል የከረረ ጥላቻ እንዳላቸው ማሳያ ይሆናል። በተጨማሪም በጅማ ዞን በአራት አማራዎች ላይ የደረሰው ግፍ ሶስቱን ለሞት ሲዳርግ አንዱን ለከፍተኛ ጉዳት ዳርጓል። ይህ አልበቃ ብሎ በኦሮሚያ ክልል በአምቦ አካባቢ ቦታውን ለወጣቶች ልንሰጠው ነው በማለት ከቀያቸው የተፈናቀሉ በሺህ የሚቆጠሩ አባወራዎች ድምፃቸውን ለማሰማት በመዲናዋ አዲስ አበባ ቢንከራተቱም ጆሮ የሰጣቸው የለም። ወደ አገዛዙም የሚዲያ ተቋም ኢቢሲ ቢሄዱም ማንም ጆሮ ሊሰጣቸው አልቻለም። በትምክተኝነት የተፈረጀው አማራ የከረረ ጥላቻ ባላቸው ግለሰቦችና ቡድኖች የለህም ከመባል ተነስቶ እንዳይኖር ዘመቻ ተከፍቶበት ይገኛል። ይህን ሁሉ በደል የሚፈጸምበት የአማራ ሕዝብ በድብቅም በሚስጥርም አይደለም፣ በአደባባይ በደብዳቤ ትዕዛዝ እየተላለፈ ነው። ከሽፈራው ሽጉጤ ጀምሮ እስከ በቀደሙ የቤንሻንጉል ክልል የደህንነት ቢሮ ድረስ በመንግስት ደብዳቤ እየተገደለ እየተወገደ ንብረቱ እየተዘረፈና እየተቃጠለ ሲገኝ፣ በሌላ በኩል ደግሞ ከ1 ሚሊዮን ለማያንሱ ደቡብ ሱዳናውያን ዜግነት መስጠት፣ መሬትና ሀብት ማከፋፈል ምን ማለት ነው? የአማራ ሀገሩ የት ነው? በሀገር አቀፍ ደረጃ በፌዴራል ህገ መንግስቱ ላይ እንደ ጠላት ተፈርጆ ያለውን አማራ ህግን እንደማስፈጸም በሚቆጥሩ ግለሰቦችና ቡድኖች ከያለበት እየታደነ ሲገደልና ሲፈናቀል ይኸው ሩብ ምዕተ ዓመት አለፈ። የአማራን ሕዝብ እንደ ጨካኝና አውሬ በመሳል ያልፈጸመውን ፈጽሟል በማለት የውሸትን ታሪክ ፈጥረው ልጆቻቸውን በማስተማር ጸረ አማራ ትውልድ በማፍራት የአማራን እልቂት በማፋጠን ላይ ይገኛሉ። የአማራ ሕዝብ በሚታይና በማይታይ መልኩ እንደ አይሁዳውያን እየታደነ፣ በተገኘበት እየተገደለ፣ ዘሩ እንዲጠፋ፣ ታሪኩ እንዲረሳ፣ የሰራው ሀገር ማቅናት ተሸፍኖ ጨቋኝና አጥፊ እንዲሁም አውሬ ተደርጎ ተስሏል።